ህወሓት ከኤርትራ ጋር ለመፋለም ዝግጁ ነኝ ብሏል። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ሰራዊታቸው ከኤርትራ ጋር ለመፋለም በቂ ምክንያት እንዳለው ተናግረዋል። ለዚህ የሰጡት ምክንያት የኤርትራ ጦር የትግራይን ግዛት በኃይል ወሯል የሚል ነው። ከዚህ ባለፈም የኤርትራ ጦር እየተነኮሰን ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ምንም አማራጭ የለንም የሚል ጠንከር ያለ መልእክት አከል አድርገው ተናግረዋል። የኤርትራ መንግስት በአንጻሩ ሞያ በልብ ነው ያለ ይመስላል። በድንበር አካባቢ ኃይሉን በማጠናከር እያንዳንዱን የህወሓት ጦር እንቅስቃሴ በንቃት በመከታተል ላይ ይገኛል። ደብረ ጽዮን በዚህ በሰሞኑ ጋዜጣዊ መግለጫቸው ኤርትራን በተመለከተ ሲናገሩ እንዲህ ነበር ያሉት። የኤርትራ ጦር ተደጋጋሚ ትንኮሳ እየፈጸመብንና በህዝባችን ላይ በደል እያደረሰ ቆመን አንመለከትም። በመሆኑም ሌላ አማራጭ ለመውሰድ እንገደዳለን። ይሄ ጠላት አይተኛም፣ በተግባርም ተኩስ እየከፈተ ሞክሯል። አሁንም ቢሆን እኛ በሰላም መጨረስ ነው የምንፈልገው። ሆኖም እምቢ ካለ ግን ወደማይቀረው ፍልሚያ መግባታችን ግድ ነው። ለዚህ ደግሞ ሁሉም ዝግጁ ነው ብለዋል። ህወሓት ከኤርትራ ጋር ለመፋለም ዳርዳር የሚልባቸው ብዙ ምክንያቶች አሉ። ከእነርሱ ውስጥ አንደኛው ግዛቴ ኤርትራ ጦር ተይዞብኛል ማለቱ ሲሆን፣ በሌላ በኩል ደግሞ የኤርትራ ጦር ትንኮሳ እየፈጸመብኝ ነው የሚል ነው። ደብረ ጽዮን በዚሁ ማስጠንቀቂያቸው የትግራይ የግዛት አንድነት ሌላ የትግራይ ግዛት የለንም አላልንም፣ ቢያንስ በሕገ መንግሥት የምትታወቅ ትግራይ ግዛቷ መከበር አለበት ብለዋል። የተጀመረው ውይይት ባይኖርም በዚህ አንደራደርም፣ የኤርትራ ከትግራይ መውጣት የውይይቱ አጀንዳ አይሆንም። ይህንን ኢሳያስ ከትግራይ በወሰደው መሬት ለትግራይ ዜጎች የኤርትራ መታወቂያ እያደለ ነው ብለዋል። እርሳቸው ጠላታችን ነው ያሉት የኤርትራ ጦር በትግራይ ከፍተኛ ግፍ እንደፈጸመ ተናግረዋል። በወቅቱም የትግራይን ጭፍጨፋ የመራው የኢሳያስ ጦር ነው ብለዋል። ከዚህ ቀደም የገጠመውን ሽንፈት ቂም ለመወጣት ጊዜ አግኝቻለሁ በማለት ነው ከሌሎች የጠላት ኃይሎች ጋር በመተባበር በትግራይ ሕዝብ ላይ አስከፊ ግፍን ፈጽሟል ያሉት። አሁን ነገሩ ተገልብጦ ሊወሩኝ እየተዘጋጁ ነው በማለት ጩኸቱን እያሰማ ነው። በነፋስ ላይ የተበተነ ዱቄት ስንባል እንደነበረው ሁሉ የኢሳያስ መንግስትም እነዚህን ሰዎች ጨርሻቸዋለሁ፣ በቀሌን ተወጥቻለሁ ብሎ እንዳልነበር አሁን ደግሞ ተመልሶ ሊወሩኝ ነው እያለ ይገኛል። አሁን ነገር መገልበጡ እየታየ ነው። በአንድ መልኩ አቅማችንን፣ በሌላ በኩል ደግሞ የኢሳያስ መንግስት አጭበርባሪ መሆኑን ይህ መግለጫ ያሳያል። በአሁኑ ሰዓት የትግራይን መሬት ይዞ በትግራውያን ላይ ግፍ እየፈጸመ በትግራይ መሬት ደግሞ ለራሱ ዜጎች መታወቂያን ጭምር እያደለ ነው። የትግራይን መሬት በኃይል ይዞ ሊወሩኝ ነው ማለት ተራ ሸፍጥ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በአሁኑ ሰዓት የኤርትራ መንግስት ባድመን በእጁ እንዳስገባ ይነገራል። ይህ ደግሞ የህወሓት ሰዎች ራሳቸው በቀደመው የስልጣን ዘመናቸው ዓለም አቀፉ ፍርድ ቤት የተረቱበት ጉዳይ ነው። ህወሓት ከኤርትራ ጋር ከባድመው ጦርነት እስከ ዛሬው ዕለት ድረስ የባድመ ጉዳይ የኢትዮ ኤርትራ የድንበር ውዝግብ ዛሬም ድረስ ተንጠልጥሎ የቆየው በህወሓትና በህወሓት ብቻ ነው ሲሉ አስተያየት የሚሰጡ አሉ። የሀገሪቱ የድንበር ጉዳይ የኢትዮጵያ ፌዴራላዊ መንግስት ጉዳይ እንጂ የህወሓት ጉዳይ ስላይደለ በሚል በመሰረቱ የሀገሪቱን የግዛት አንድነት የማስጠበቅ የፌዴራሉ መንግስት እንጂ የክልሎች ወይንም የአንድ የፖለቲካ ፓርቲ ድርጅት ስራ አይደለም። ይህ አሁን በስራ ላይ ባለው የኢትዮጵያ ህገ መንግስት በግልጽ የተደነገገ ነው። ሆኖም የባድመ ጉዳይ እንዲሁም የኢትዮ ኤርትራ ድንበርን በተመለከተ በአጠቃላይ የኢትዮጵያ ፌዴራላዊ መንግስት ጉዳዩን ሊከታተለው በህግ ሙሉ ድጋፍ ያለው ነው። ይህ በኢትዮጵያ ብቻም ያይደለ ፌዴራላዊ ስርዓት በሚከተሉ ሌሎች ሀገራት ጭምር እየተሰራበት ያለ ነው። አንድ ሀገር የሚወከለው በ9 የክልል መንግስታት ሳይሆን በአንድ ማዕከላዊ መንግስት ነው። በማንኛውም የፖለቲካ ሂሳብ የክልሉ መንግስት በአንድ ሀገር የግዛት ሉዓላዊነት ቅንጣት ታህል የሚያገባው አይደለም። ሆኖም ህወሓት ራሱ ባድመን ሲጠብቅ የነበረውን የሰሜን እዝን አጥቅቶ ከመታ በኋላ በጊዜው በነበረው ግርግር የኤርትራ መንግስት ባድመን በእጁ እንዲያስገባ አድርጓል። አሁን ደግሞ በሰላም ወይንም በጉልበት አስመልሰዋለሁ እያለ ነው። አሁን በግልጽ የህወሓት መንደር ጦርነት ጦርነት የሚሸትበት ሆኗል። የድርድሩ ጉዳይ ለይምሰል እንጂ የማይታሰብ ነው ሲሉ ይህንን መነሻ አድርገው የሚያስጠነቅቁ አሉ። ከህወሓት ጋር ድርድር ተካሂዶ ነገሮች በሰላም ይቋጫሉ ማለት የማይታሰብ ነው እንደነዚህ ያሉት አስተያየት ሰጪዎች እንደሚሉት።
እነዚህ አስተያየት ሰጪዎች ለዚህ ሁለት መሰረታዊና በቂ ምክንያቶችን ያስቀምጣሉ። አንደኛው መነሻ ሐሳባቸው ህወሓት ከውልደቱ እስከ ዛሬው ድረስ በድርድር የፈታው አንዳች የሐሳብ ልዩነት የለም የሚለውን ነው። የህወሓት ስነ ፍጥረት የ50 ዓመታት ዕድሜ የሚሰፈርለት እንደመሆኑ ይህ የፖለቲካ ድርጅት በእስካሁኑ ሂደቱ በድርድር የሐሳብ ልዩነትን ከመፍታት ይልቅ በጠብመንጃ ብረት አንስቶ በመዋጋት በብርቱ የሚያምን መሆኑ ለዚህ ሌላኛው ምክንያት ነው። ትህነግ በዚህ የግማሽ ክፍለ ዘመን ቆይታው ከበርካታ አካላት ጋር ተጋጭቷል። ደም ያፋሰሰ ጦርነት አካሂዷል። የዛሬ 40ና 50 ዓመት በውልደቱ ሰሞን በትግራይ መሬት ከኢህአፓና አዲዮና ደርግ ድረስ ተዋግቷል። ሆኖም ከአንዱም ጋር በሰላም የፈታው ልዩነት የለም። ከዚያ ባለፈ ልክ እንደ እርሱ ትግራይ ብለው የተነሱ የትግራይ ኃይሎችን ሳይቀር በዚያው በትግራይ በረሃ እየበላ ራሱን አፋፍቷል። ኑ አብረን እንስራ፣ የትግራይን ችግር በጋራ መፍትሄ እንስጠው አላለም። ከደደቢት በረሃ ተነስቶ እስከ 4 ኪሎ፣ ከዚያም እንደገና በህዝባዊ ማዕበል ተገፍቶ መቀለ በመግባት ራሱ በከፈተው ጦርነት ወደ ተንቤን ቆላ እስከወረደበትና አሁን እስካለንበት ጊዜ ድረስ አንድም ችግር በድርድር ሲፈታ አልታየም። ይህ ማለት አሁን ድርድር ድርድር በሚባለው ጉዳይ ሌላ ከህወሓት ፍጥረት የተለየ ነገር ፈጽሞ ሊጠበቅ እንዳይችል የሚያሳስብ ነው። ከዚህ ባለፈ ድርድር የሚባለው ጉዳይ ፈጽሞ ሊሳካ እንደማይችል ይህን መነሻ አድርገው ነው እንግዲህ ከ90% በላይ በሚሆን ድምዳሜ ከህወሓት ጋር ድርድር ያን ያህል አመርቂ ውጤት አያመጣም ሲሉ አስተያየት የሚሰጡት። እንደ ማሳያም ህወሓት ገና ለድርድር ከመቀመጡ በፊት ፈጽሞ ለድርድር አልቀመጥባቸውም በሚል የዘረዘራቸውን ነጥቦች ነው አያይዘው የሚተነትኗቸው። ትግራይን እያስተዳደረ የሚገኘው ትህነግ ፈጽሞ አልደራደርባቸውም ሲል ቀይ መስመር ካሰመረባቸው ነጥቦች መካከል አንደኛው የትግራይ መከላከያ ሰራዊት ወይንም TDF በማለት የሚጠራው ቡድን ነው። ህወሓት TDFም TDFም ህወሓት ነው። የኢትዮጵያ መንግስት በዚህ ድርድር ውስጥ ህወሓት ትጥቅ ይፍታልኝ እንደሚል አሳምሮ የሚያውቀው ነው። የኢትዮጵያ መንግስት በዚህ ድርድር ውስጥ ትህነግ ትጥቅ ይፍታልኝ ሲል ሊጠይቅ እንደሚችል ይገመታል። ይህን ህወሓትም አስቀድሞ ሊዘጋጅበት ይችላል። ለዚህም ይመስላል የቲዲኤፍን ጉዳይ ለድርድር አላቀርበውም ሲል ፋይሉን የዘጋው። የኢትዮጵያ መንግስት በህወሓት ትጥቅ መፍታት ላይ ካልተደራደረ ታዲያ በምን ጉዳይ ሊደራደር ነው ሲሉ የሚጠይቁ አሉ። በኢትዮጵያ ሁሉም ክልሎች በፖሊስና በልዩ ኃይል ደረጃ ትጥቅ ያላቸው መሆኑ ይታወቃል። ሆኖም እንደ ህወሓት ከመድፍ እስከ ታንክ የታጠቀና ራሱን ከኢትዮጵያ መከላከያ ጋር እኩል በአቻነት በመቁጠር ትከሻ የሚለካካ እገሌ ነው የሚባል አሁናዊ የክልል አደረጃጀት የለም። ሆኖም ህወሓት ልክ ትግራይን እንደ አንድ ሉዓላዊት ሀገር በመቁጠር የራሱን ልዩ ኃይል አደራጅቷል። የኢትዮጵያ መከላከያ ሰራዊት፣ የአሜሪካ መከላከያ ሰራዊት፣ የእስራኤል መከላከያ ሰራዊት እንደሚባለው ሁሉ እርሱም የትግራይ መከላከያ ሰራዊት ብሎ በመሰየም የራሱን ኃይል አጠነካክሯል። ይህንኑ ኃይሉን አደራጅቶ እጁን አጣጥፎ አልተቀመጠም። በዚህ ኃይል አማካኝነት መከላከያን የወጋ ነው። ሌሎች የፌዴራሉ አካል የሆኑ ክልሎችን ሳይቀር በመውረር አውድሟል። የዚህ ኃይል ጉዳይ ለድርድር ቀርቦ ትጥቅ እንዲፈታ ካልተደረገ በስተቀር ድርድሩ ምኑ ላይ ነው ውጤት አስገኘ የሚባለው ሲሉ የሚጠይቁ አሉ። ለመሆኑ የኢትዮጵያ መንግስት የሚደራደረው የራሱ መከላከያ ካለው የውጭ ኃይል ጋር ነው ወይንስ አንድ የፌዴራል ግዛት አካል ከሆነ የግዛቱ ተወካይ ነኝ ከሚል ኃይል ጋር ነው የሚለው ጥያቄም ተያይዞ የሚነሳ ሆኗል። በመሆኑም የኢትዮጵያ መንግስት ህወሓት በትጥቅ መፍታት ዙሪያ ፈጽሞ አልደራደርም የሚል ቀይ መስመር አስቀምጦ አስቀድሞ ባወጀበት ሁኔታ ከዚህ በመለስ ከህወሓት ጋር ተደራድሬ ውጤት አመጣለሁ ብሎ ያስባል ተብሎ አይገመትም። በመሆኑም አንዳች አጠራጣሪ በሌለው ሁኔታ ድርድር የሚባለው ጉዳይ ፈጽሞ አይሳካም በሚል ሐሳብ የሚሰጡ አሉ። ይህ ሊባል የሚችለው ከጨለምተኝነት አስተሳሰብ ወይንም ችግሩ በሰላም እንዳይፈታ ካለመፈለግ ሳይሆን በዝርዝር ከተቀመጡት ነባራዊ ሁኔታዎች መሬት ላይ ያለውን ሀቅ በመንተራስ ነው ሲሉ ይህን ሐሳብ የሚሰጡ ይሞግታሉ። በህወሓት የተጠቀሰው ትጥቅ የመፍታት ጉዳይ ከድርድሩ ጠረጴዛ ውጭ የተደረገው በብቸኝነት ሳይሆን ሌሎችም የተዘረዘሩት ጉዳዮች ፈጽሞ የሚያላውሱ አይደሉም። በመሆኑም ህወሓት ዋና ዋና የመደራደሪያ ነጥቦችን ከድርድር ውጪ ባደረገበት ሁኔታ የኢትዮጵያ መንግስት የሚደራደረው በየትኞቹ ጉዳዮች ላይ ነው የሚለው አንዳች መልስ ሳይሰጥበት ነው ከህወሓት ጋር ተደራድሮ ነገሮች በሰላም ይፈታሉ ብሎ ማሰብ በእርግጥ የበዛ ተስፈኝነት ወይንም ህወሓትን ካለማወቅ ሊነሳ የሚችል ነው። በሌላኛው ማዕዘን ጠቅላይ ሚኒስትር አብይ አህመድ ያለፈው ማክሰኞ በሕዝብ እንደራሴዎች ምክር ቤት አባላት የጥያቄና መልስ መርሃ ግብር ላይ በተገኙበት ወቅት ካሰሙት ማብራሪያ ቀንጭበው መንግስት በሁሉም አቅጣጫ ሰላም እንደሚፈልግ መናገራቸውን አስታውሰው፣ መንግስት ለድርድሩ ኮሚቴ አዋቅሮ በሙሉ ፈቃደኝነት በሰሜኑ ክፍል የሰላም አየር እንዲነፍስ በበኩሉ ብርቱ ጥረት እያደረገ መሆኑን የሚጠቃቅሱ ደግሞ ህወሓት አሁን ባደራጀው የታጣቂ ኃይል ብዛት ትጥቁን ሳይፈታ የኢትዮጵያ መንግስት በአንጻሩ ይህን የትጥቅ ፍቱ ድርድር ለጊዜው በይደር በማቆየት ወይንም በሌላ አኳኋን የሀገር መከላከያ ሰራዊትን እያጠነካከረ ህወሓት ዳግም ተመልሶ ህወሓት በየትኛውም መንገድ ጥቃት እንዳይፈጽም በብርቱ ክትትል ውስጥ ተኩኖ ድርድሩ በሌሎች አጀንዳዎች ላይ ትኩረት አድርጎ የጋራ ስምምነት ሊደረስበት እንደሚችልና የድርድሩ አንደኛውም ነጥብ ህወሓት በየትኛውም መንገድ ዳግም ጦርነት እንዳይጎስም አስገዳጅ ስምምነቶች እንዲኖሩበት በማሰር አስቀድሞ ብዙ እየተባለለት የሚገኘው ይህ የአሁኑ የድርድር ወሬ በመጠኑም ቢሆን ውጤት ያስገኛል ሲሉ ተስፋ ሐሳባቸውን የሚሰጡም አሉ። ከዚህ ባለፈ ህወሓት የድርድሩን ጉዳይ ለይምሰል የያዘው እንጂ በተግባር ሲታይ ግን ለቆረጠው ለሌላኛው ሶስተኛው ዙር አውዳሚ ጦርነት እየተዘጋጀ መሆኑ ግን እርግጥ ነው። በሁሉም መመዘኛዎች ባለፈው ዓመት በአማራና አፋር ክልል ወረራ ከመፈጸሙ በፊት ያሳያቸው የነበሩት የጦርነት ምልክቶች በሙሉ በአሁኑ ሰዓት አንድ በአንድ እየታዩ ነው። የህወሓት አመራሮች በአሁኑ ሰዓት ልክ የምርጫ ቅስቀሳን ያህል በየገጠሩ ተከፋፍለው በመውጣት የጦርነት ቅስቀሳ እያደረጉ ነው። አሁን እየሆነ ያለው በእንግሊዘኛና በአማርኛ መረጃዎች ስለ ድርድር ማውራት፣ በትግርኛ ደግሞ የጦርነት ጉሰማ ነው። ከዚህ አልፎ ህወሓት ያለፈውን ዓመት የአማራና የአፋር ክልልን የወረረው ለህዝቡ የተላከውን የእርዳታ እህል እንደ ስንቅ በመጠቀም ጭምር ነው። ከዚህ ባለፈ ለትግራይ ህዝብ እርዳታ ለማድረስ የገቡ የጭነት ተሽከርካሪዎች ሳይቀር በዚያው ቀርተው ግልጋሎት የሚሰጡት ለትህነግ ሆኗል። ይህ ብቻ ሳይሆን ከሁለቱም ክልሎች የተረፉ ግብዓቶች በእነዚህ ተሽከርካሪዎች እንዲጓጓዙ ተደርገዋል። በሚገርም ሁኔታ ዘንድሮም ለትግራይ ህዝብ እርዳታ ጭነው ወደ ትግራይ የገቡ የጭነት ተሽከርካሪዎችን ልክ እንደ ባለፈው ዓመት በዚያው እንዲቀሩ ያደረገው መሆኑ የኢትዮጵያ መንግስት በዛሬው ዕለት አስታውቋል። የኢትዮጵያ መንግስት በዛሬው ዕለት አስታውቋል። የኢትዮጵያ የአደጋ ስጋት ሥራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለኢትዮጵያ ፕሬስ ድርጅት በሰጡት የቃለ ምልልስ እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም ብለዋል። ባለፈው ዓመትም በቅድመ ጦርነቱ የሆነው ይህ ነው ብለዋል። በመሆኑም ህወሓት በአሁኑ ሰዓት ድርድሩን ለስም እንጂ በእውነታው ከታየ ዋና ዝግጅቱ ለጦርነት ነው።